የቻይናው ሲኤኤምሲ ኢንጂነሪንግ የተጓተተውን የበለስ ቁጥር 1 የስኳር ፕሮጀክት ግንባታ እንዲጨርስ ተመረጠ። ኩባንያው ከስኳር ኮርፖሬሽን ጋር የ95 ሚሊዮን ዶላር ስምምነት ተፈራርሟል። ሲኤኤምሲ ኢንጂነሪንግ የውል ግዴታ መፈጸሚያ ዋስትናና ቅድመ ዋስትና ከመጣ በኋላ በቀጣይ ሳምንታት ግንባታውን ይጀምራል ተብሎ እንደሚጠበቅ የስኳር ኮርፖሬሽን ኢንቨስትመንትና ልማት ምክትል ዋና አስፈጻሚ አብርሃም ደምሴ ለቃና ተናግረዋል። ግንባታው በተጀመረ በ8 ወራት ውስጥ ይጠናቀቃል ተብሎም እንደሚጠበቅ አስረድተዋል። የበለስ 1 የስኳር ፕሮጀክት በአንድ ዓመት ውስጥ ተገንብቶ እንዲጠናቀቅ በ2004 ዓ.ም ለብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ተሰጥቶ ነበር። ነገር ግን ፕሮጀክቱ ለረጅም ዓመታት በመጓተቱና ስኳር ኮርፖሬሽንም ውሉን ለ16 ጊዜ ለመከለስ ተገድጃለሁ በማለቱ ባለፈው ዓመት የውል ኮንትራቱ እንዲቋረጥ ተወስኖ ነበር። የስኳር ኮርፖሬሽን ፕሮጀክትን በሚረከብበት ወቅት ስራው 65.79% መድረሱን እንዳረጋገጠ ምክትል ዋና ስራ አስፈጻሚው ለቃና ተናግረዋል።